ጤና ይስጥልኝ፣ እንደምናመሻችሁ። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦችን እነሆ። ልዩ ትኩረት የሚሹ ታዳጊ ክልሎችና የህብረተሰብ ክፍሎች የከፍተኛ ትምህርት ተጠቃሚ እንዲሆኑ በትኩረት እንደሚሰራ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። የአዲስ አበባ ዩኒቨርሲቲን ጨምሮ በሀገሪቱ የሚገኙ የተለያዩ ዩኒቨርሲቲዎች በሺዎች የሚቆጠሩ ተማሪዎችን ዛሬ አስመርቀዋል። ከፊታችን ሰኞ ጀምሮ በአገር አቀፍ ደረጃ ለ12ኛ ክፍል ተማሪዎች ለሚሰጠው የከፍተኛ ትምህርት መግቢያ ፈተና አስፈላጊው ዝግጅት መጠናቀቁን የትምህርት ሚኒስትሩ አቶ ሽፈራው ሽጉጤ ገለጹ። አብራችሁን ቆዩ። ልዩ ትኩረት የሚሹ ታዳጊ ክልሎችና የህብረተሰብ ክፍሎች የከፍተኛ ትምህርት ተጠቃሚ እንዲሆኑ በትኩረት እንደሚሰራ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። የአዲስ አበባ ዩኒቨርሲቲ ከመጀመሪያ እስከ ሶስተኛ ዲግሪ ትምህርት እርከን ከ8800 በላይ ተማሪዎችን ዛሬ አስመርቋል። አስማማው አየነው ተጨማሪ ዘገባ አለው።
የአዲስ አበባ ዩኒቨርሲቲ ለ65ኛ ጊዜ ያስመረቃቸው ከ8800 በላይ ተማሪዎች በመጀመሪያ ዲግሪና በድህረ ምረቃ ትምህርቶች የሰለጠኑ ናቸው። ከእነዚህ መካከልም ከ1300 በላይ የሚሆኑ ሴቶች ናቸው። ዩኒቨርሲቲው ዘንድሮ በሶስተኛ ዲግሪ ደረጃ 238 ተማሪዎችን በማስመረቅም አዲስ ታሪክ ጽፏል። የአዲስ አበባ ዩኒቨርሲቲ ፕሬዚዳንት ዶክተር አድማሱ ጸጋዬ ዩኒቨርሲቲው ለምርምር ስራዎች በሰጠው ትኩረት ምክንያት በአሁኑ ወቅት የተለያዩ ዓለም አቀፍ እውቅናዎችን እያገኘ መምጣቱን ገልጸዋል።
ዩኒቨርሲቲያችን በአሁኑ ጊዜ በምርምር ስራዎቹ ደቡብ አፍሪካ ካሉ ጥቂት ታዋቂ ዩኒቨርሲቲዎች ተርታ መሰለፍ መቻሉና በዚህም ምክንያት የአፍሪካ Universities Research Alliance አባል መሆናችን የዩኒቨርሲቲያችንን ከጊዜ ወደ ጊዜ ብቃቱ ማደጉን የሚያሳይ በመሆኑ ሁላችንም እንደ አገር ልንኮራ ይገባናል።
በምረቃ በዓሉ ላይ የተገኙት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ዩኒቨርሲቲው በተለያዩ ግዙፍ ሀገራዊ ፕሮጀክቶች ላይ በምርምርና በማማከር ረገድ እያደረገ ያለውን አስተዋጽኦ አጠናክሮ ሊቀጥል ይገባል ብለዋል።
በአሁኑ ጊዜ አዲስ አበባ ዩኒቨርሲቲ ከኢንዱስትሪው ጋር ቀጥተኛ ቁርኝት በመፍጠር አገራችን በምታከናውናቸው ሜጋ ፕሮጀክቶች ላይ እያሳየ ያለው ጅምር ተሳትፎ ተስፋ ሰጪና የሚያበረታታ ነው። በህዳሴው ግድብ ግንባታ፣ በኬሚካል ኢንዱስትሪ፣ በከተሞች ልማት፣ በባዮቴክኖሎጂ ዘርፍ፣ በቴሌኮሙኒኬሽን፣ በባቡር መስመር ግንባታ፣ በቆዳና ስኳር ቴክኖሎጂ፣ በጤና ዘርፍና የኢትዮጵያን መልካም ገጽታ በሚገነቡ ሳይንሳዊ የምርምርና የአስተምህሮት ተግባራቶች በአብነት የሚጠቀሱ ናቸው።
በአሁኑ ወቅት ሀገሪቱ የምትፈልገውን የሰው ኃይል ለማልማት መንግስት ለትምህርት ዘርፍ ትኩረት ሰጥቶ እየሰራ ነው ያሉት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ልዩ ትኩረት የሚሹ የህብረተሰብ ክፍሎችና ታዳጊ ክልሎች የትምህርት ተጠቃሚ እንዲሆኑ በቀጣይ ትኩረት ሰጥቶ ይሰራል ብለዋል።
ከፍትሐዊነት አንጻር ልዩ ትኩረት የሚሹ የህብረተሰብ ክፍሎችን፣ ታዳጊ ክልሎችን፣ ሴቶችንና አካል ጉዳተኞችን እኩል ተሳታፊና ተጠቃሚ ማድረግ ያስፈልጋል። በዚህ አቅጣጫ የአዲስ አበባ ዩኒቨርሲቲ የድህረ ምረቃ ፕሮግራም ሴቶችና የአካል ጉዳተኞችን ተጠቃሚ የሚያደርጉን ስትራቴጂ ነድፎ መንቀሳቀሱ አስፈላጊ እርምጃ መሆኑን ለመጥቀስ እወዳለሁ።
ተመራቂ ተማሪዎችም በቀጣይ ጊዜያት በሚሰማሩበት የስራ መስክ ጠንክረው በመስራት ሀገራዊ ልማቱን በማቀላጠፍ ረገድ የበኩላቸውን እንዲወጡም ጠቅላይ ሚኒስትር ኃይለማርያም ደሳለኝ አሳስበዋል። ተመራቂ ተማሪዎች በበኩላቸው የሚጠበቅባቸውን ሀገራዊ ኃላፊነት ለመወጣትም ዝግጁ እንደሆኑ ተናግረዋል።
በአሁኑ ሰዓት ለምሳሌ እንኳን ብናይ የሀገራችን የውሃ ሀብት በደለልና በሌሎች መጤ አረሞች እየተጎዳ ነው። ይህን ግን even አረሞች እንኳን መጤ አረም ስለመሆናቸው እንኳን ያለማወቅ ነገር ይኖራል የአካባቢው ማህበረሰብ። ስለዚህ የአገሪቱ አጠቃላይ በዚህ በውሃ ሀብት ዙሪያ የተሰማሩ ሰዎች ወይም የሚመለከታቸው አካላት stakeholders የምንላቸው ማለት ነው የተሻለ ነገር እንዲኖር ወይም እውቅና እንዲኖር የራሴን አበረክታለሁ ብዬ አስባለሁ።
ወደፊት የማስበው እንግዲህ የትምህርት እድሉ ካለ ያው ትምህርቱ ሰፊ ነው። የ sub specialty የመስራት ፕሮግራም እቅድ አለኝ። ከዛ በፊት ግን ለህብረተሰቡ አማራጭ ሰጥቼ ሩቅ ቦታ ሄደው መታከም የማይችሉት በአቅራቢያቸው የተሻለ ሕክምና እንዲያገኙ የበኩሌን ጥረት አደርጋለሁ።
ይህ በእንዲህ እንዳለ የአዲስ አበባ ዩኒቨርሲቲ ለማላዊ ፕሬዝዳንት ፒተር ሙታሪካና ለአምባሳደር ቆንጂት ስነ ጊዮርጊስ የክብር ዶክትሬት ሰጠ። ግለሰቦቹ በተለያዩ ዘርፎች ጉልህ አስተዋጽኦ ማበርከታቸውም ተጠቅሷል። ደምስ መኩሪያው ተጨማሪ አለው።
ከተመሰረተ ከግማሽ ክፍለ ዘመን በላይ ያስቆጠረው የአዲስ አበባ ዩኒቨርሲቲ በዘንድሮው የተማሪዎች ምረቃ በዓሉ ለማላዊ ፕሬዝደንት ፕሮፌሰር ፒተር ሙታሪካና ኢትዮጵያና አፍሪካን ከ50 ዓመታት በላይ በዲፕሎማትነት ላገለገሉት አምባሳደር ቆንጂት ስነ ጊዮርጊስ የክብር ዶክትሬት ሰጥቷል። በምረቃ ስነ ስርዓቱ ላይ የተገኙት የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ግለሰቦቹ በሚሰሩባቸው የኃላፊነት ቦታዎች ተልዕኮዎቻቸውን በአግባቡ መወጣታቸውን ጠቅሰዋል። ለአብነትም የማላዊ ፕሬዝደንት ፒተር ሙታሪካ በአሁኑ የአዲስ አበባ ዩኒቨርሲቲ በቀድሞው የቀዳማዊ ኃይለሥላሴ ዩኒቨርሲቲ በሕግ የትምህርት ክፍል ማስተማርን ጨምሮ በማማከርና በምርምር ስራዎች ከፍተኛ አስተዋጽኦ አበርክተዋል ተብሏል።
የተከበሩ ፕሮፌሰር ፒተር ሙታሪካ፣ የቀድሞ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ፣ የአሁኑ የአዲስ አበባ ዩኒቨርሲቲ በሰው ኃይል ባልጎለበተበት፣ በአደረጃጀት ባልጠነከረበትና በተደራሽነት ባልተስፋፋበት ወቅት በአፍሪካዊ ወንድማማችነት መንፈስ በመነሳሳት በምዕራባውያን አገራት ያካበቱትን ሰፊ እውቀትና ልምድ ለኢትዮጵያውያን ተማሪዎች ለማካፈል በአዲስ አበባ ዩኒቨርሲቲ በማስተማር፣ በማማከርና ምርምርን በማስጀመር ለሰጡት አገልግሎት ልዩ አድናቆት አለኝ። ለትውልድ አገሮ ብሎም ለአህጉራችን እስካሁን ያበረከቱት አስተዋጽኦ እውቅና አግኝቶ ለዚህ ክብርና ሽልማት በመብቃቶ እንኳን ደስ ያሎት።
አምባሳደር ቆንጂት ስነ ጊዮርጊስ ደግሞ በአሁኑ ወቅት በአፍሪካ ሕብረት የኢትዮጵያ ቋሚ መልእክተኛ ሲሆኑ ባለፉት 52 ዓመታትም አገራቸውን ኢትዮጵያንና አህጉሩን ያገለገሉ ምርጥ ዲፕሎማት መሆናቸው ተጠቅሷል።
በጣም የምናከብሮትና የምንወዶት አምባሳደር ቆንጂት ስነ ጊዮርጊስ፣ ከግማሽ ክፍለ ዘመን በሚበልጥ ረጅም የአገልግሎት ጊዜው በዲፕሎማሲው መስክ ለአገሮት ብሎም ለአህጉራችን ባበረከቱት ወደር የለሽ አስተዋጽኦ ለዚህ ክብርና ሽልማት በመብቃቶ እንኳን ደስ ያሎት ለማለት እወዳለሁ።
ፕሬዝደንት ሙታሪካና አምባሳደር ቆንጂት በበኩላቸው ላበረከቱት አስተዋጽኦ በተሰጣቸው የክብር ዶክትሬት ደስተኞች መሆናቸውን ገልጸው ለሌሎችም ትልቅ መነሳሳት ይፈጥራል ብለዋል።
The degree of honoris causa that I have received today is a great honor to me and to my country.
ዛሬ የተሰጠኝ የክብር ዶክትሬት ለእኔም ሆነ ለሀገሬ ትልቅ ክብር ነው። ይህን ትልቅ የሚያደርገው ደግሞ የክብር ዶክትሬቱን የሰጠኝ ሌላ ማንኛውም ዩኒቨርሲቲ ሳይሆን ለአፍሪካ ምሁራዊ አስተሳሰብ እድገት መሰረት እየጣለ ያለው የአዲስ አበባ ዩኒቨርሲቲ በመሆኑ ነው። ከዚህ ጋር አያይዤ መናገር የምፈልገው የአፍሪካ ዩኒቨርሲቲዎች አፍሪካን መምራት መቻል እንዳለባቸው ነው። የአዲስ አበባ ዩኒቨርሲቲ ለእኔ የሰጠኝን የክብር ዶክትሬት ተቀብያለሁ። አመሰግናለሁ።
የአዲስ አበባ ዩኒቨርሲቲ የረዥም ጊዜ የዲፕሎማሲ አገልግሎት በመስጠት ያበረከትኩትን አስተዋጽኦ እውቅና በመስጠት ላበረከተልኝ የክብር ዶክተሬት የተሰማኝን ጥልቅ ክብርና ደስታ ለመግለጽ በእውነት ቃላቶች ያንሱኛል። በእጅጉና በታላቁ ምስጋናዬን አቀርባለሁ። ይህ የክብር ዶክተሬት ለእኔ በግሌ ብቻ ሳይሆን ለመላው ኢትዮጵያውያን ሴቶች፣ በተለይም በዛሬው ዕለት ለሚመረቁት ሴት ወጣቶች ያለው ትርጉምና ፋይዳ ከፍተኛ ነው ብዬ አምናለሁ።
የአዲስ አበባ ዩኒቨርሲቲ እንግዲህ ተማሪዎቹን ዛሬ ለ65ኛ ጊዜ ነው ያስመረቀው። ያለፉት 65 ዓመታት ጉዞ ምን ይመስል ነበር የሚለው አንድ ያዘጋጀሁት presentation አለ። እስኪ እሱን አብረን እንከታተል። እንግዲህ የአዲስ አበባ ዩኒቨርሲቲ ቀድሞው 1943 ዓ.ም. አጼ ኃይለሥላሴ ገነተ ልዑል ተብሎ የሚጠራውን ቤተ መንግስታቸውን ለዩኒቨርሲቲነት ሲያስረክቡ የአዲስ አበባ ዩኒቨርሲቲ ኮሌጅ በሚል ስያሜ ነበረ። ያኔ 1943 ዓመተ ምህረት 33 ተማሪዎችን ብቻ ነበር ተቀብሎ ያስተምር የነበረው። አሁን ላይ 2008 ዓመተ ምህረት 52,848 ተማሪዎችን በማስተማር ላይ ይገኛል ማለት ነው። የተማሪዎቹን ስብጥር ስንመለከት ከ38,000 በላይ በቅድመ ምረቃ ወይም የመጀመሪያ ዲግሪ ተማሪዎችን ነው። እንደዚሁም ደግሞ ከ14,000 በላይ ድህረ ምረቃ ወይም የማስተርስ ትምህርት ተማሪዎች አሉ። ከ1800 በላይ ደግሞ የዶክትሬት ትምህርት ተማሪዎችም በመከታተል ላይ ይገኛሉ። የትምህርት መርሃ ግብሩን ስንመለከት በአጠቃላይ ከ70 ቅድመ ምረቃ የትምህርት ፕሮግራሞች አሉት። 221 ድህረ ምረቃ ወይም ማስተርስ ዘርፎች አሉት። 74 የዶክትሬት የትምህርት መርሃ ግብሮች አሉት አዲስ አበባ ዩኒቨርሲቲ።
አጠቃላይ የተመራቂ ብዛትን ስንመለከት እንግዲህ ላለፉት 6 አስርት ዓመታት ማለትም እንግዲህ ለ65ኛ ጊዜ ነው አሁን ያስመረቀው 213269 ተማሪዎችን አስመርቆ ወደ ሀገሪቱ የተለያዩ ሴክተሮች አሰማርቶ ውጤታማ ሆኗል። ዘንድሮ 8800 በላይ ተማሪዎችን ነው ያስመረቀው። በነገራችን ላይ ዋናው ነጥቤ ከአፍሪካ ዩኒቨርሲቲዎች አዲስ አበባ ዩኒቨርሲቲ ስንተኛ ነው የሚለው ነው። የአዲስ አበባ ዩኒቨርሲቲ እንግዲህ ባለፉት 4 ዓመታት በሰራቸው የተለያዩ የለውጥ ትግበራዎች በተለይም በጥናትና ምርምር ረገድ አፍሪካ ውስጥ ከሚገኙ 30 ምርጥ ዩኒቨርሲቲዎች ውስጥ 16ኛ ደረጃ ላይ ያስቀምጠዋል። እንግዲህ የዚህ የአፍሪካ ልህቀት ማዕከል ለማቋቋም የዓለም ባንክ ጥሪ ባደረገበት ወቅትም ተወዳድሮ የአዲስ አበባ ዩኒቨርሲቲ በመመረጡ ለአፍሪካውያን ተማሪዎች እንግዲህ አራት ዘርፎች ላይ በዋነኛነት ማስተማሪያ ማዕከል ሆኖ ያገለግላል ማለት ነው። እነሱም የውሃ አስተዳደር አንደኛ ነው፣ ባቡር ኢንጂነሪንግ፣ እንደዚሁም ባህላዊ መድኃኒት፣ ጤና እና ብዝሃ ሕይወት የተባሉ ትምህርቶችን ለተለያዩ የአፍሪካ ሀገር ለሚመጡ ተማሪዎች የአፍሪካ ልቀት ማዕከል ሆኖ በማስተማር ይቀጥላል ማለት ነው። አገራችን ውስጥ እንግዲህ ከ30 በላይ ዩኒቨርሲቲዎች አሉት። እንደ አንጋፋነቱ እነሱን የማሰልጠንና የማብቃትም ስራ በሰፊው እንደሚጠበቅበት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገልጿል። ከዚህም ባሻገር አዲስ አበባ ዩኒቨርሲቲ መንግስት የሚያካሄዳቸው የተለያዩ ሜጋ ፕሮጀክቶች አሉ። ህዳሴ ግድብ መጥቀስ እንችላለን። የባቡር ፕሮጀክቶች አሉት። ሌሎችም የኤሌክትሪክ ኃይል ማመንጫዎች አሉት። የባቡር ቴክኖሎጂ አሉ። የስኳር ቴክኖሎጂዎች አሉ። እነዚህን ስራዎች በምርምርና በጥናት በማስደገፍ የሰው ኃይል አሰልጥኖ ከማስመረቅ ባሻገር የተለያዩ ጥናትና ምርምር ስራዎችን በመስራት መሬት እንዲወርዱ በማድረግ ረገድ ትልቅ ትልቅ አስተዋጽኦ እያበረከተ ያለ ዩኒቨርሲቲ ነው የሚል ከጠቅላይ ሚኒስትር ኃይለማርያም ደሳለኝ በምረቃ ስነ ስርዓቱ ላይ ቅድም ሲናገሩ ሰምተናል። ምስክርነትም ያገኘበት ሁኔታ ነው። በነገራችን ላይ 200 ተቋማት ሀገር ውስጥ ካሉ ተቋማት ጋርም በጥናትና ምርምር አብሮ ይሰራል። አዲስ አበባ ዩኒቨርሲቲ 22 ዓለም አቀፍ ዩኒቨርሲቲዎች ጋር ቀጥተኛ ግንኙነት በማድረግ በመማር ማስተማርና የጥናትና ምርምር ዘርፍም ይሰራል። አዲስ አበባ ዩኒቨርሲቲ በእነዚህና በሌሎችም ስራዎች ናቸው የ16ኛ ደረጃ ከአፍሪካ ውስጥ እንዲያሰጠው ያደረገው። የዩኒቨርሲቲው አደረጃጀት ምን ይመስላል የሚለውን ደግሞ እንቃኝ። 10 ኮሌጆች አሉት በአጠቃላይ። እነዚህ ኮሌጅ የምንላቸው የ social science ኮሌጅ፣ humanities እያልን የምንጠራቸው ማለት ነው። 12 የልቀት ማዕከላት አሉ። 12 ትምህርት ቤቶች እነዚህ school of journalism፣ school of language እንደዚህ የምንላቸው ናቸው። 8 የምርምር ተቋማት አሉ። 55 የትምህርት ክፍሎች ወይም departments biology፣ chemistry፣ English እያልን የምንጠራቸው department ኦችም አሉት። አራት የመማር ማስተማር ተቋማት አሉ። ለምሳሌ እንደ peace and security የሰላምና ደህንነትን በዋነኛነት መጥቀስ እንችላለን። ሁለት የማስተማሪያ ሆስፒታሎች አሉ። በሕክምናው ዘርፍ ጥቁር አንበሳንም በዋናነት እንደ ምሳሌ ማንሳት እንችላለን ማለት ነው። የዩኒቨርሲቲውን የሰው ኃይል አደረጃጀት ስንመለከት ደግሞ 2696 lecturer ኦች ወይም መምህራንና ተመራማሪዎች አሉት። 3635 የሚጠጉ የአስተዳደር ሰራተኞች አዲስ አበባ ዩኒቨርሲቲ አለው። እንግዲህ አዲስ አበባ ዩኒቨርሲቲ ዛሬ ያስመረቃቸውን ተመራቂዎች ወላጆችና ዩኒቨርሲቲ ማህበረሰብ እንኳን ደስ አላችሁ ይላል ኢቢሲ። በነገራችን ላይ የሐዋሳ ዩኒቨርሲቲም ዛሬ ተማሪዎቹን አስመርቋል። በዚህ ምረቃ ስነ ስርዓት ላይ የተገኙት ደግሞ የኢፌዴሪ ምክትል ጠቅላይ ሚኒስትር ናቸው። እሳቸውም በምረቃ ስነ ስርዓቱ ላይ ተገኝተው በሀገሪቱ የህዳሴ ጉዞ ሂደት ውስጥ ተሳታፊ በመሆን የበኩላቸውን ሊያበረክቱ ይገባል ብለዋል። የሐዋሳ ዩኒቨርሲቲ በተለያዩ የሙያ መስኮች የሚያሰለጥናቸውን ከ7700 በላይ ተማሪዎችን ዛሬ አስመርቋል። የሐዋሳ ዩኒቨርሲቲ ለአፍሪካ ኢኮኖሚ ኮሚሽን ዋና ጸሐፊ ዶክተር ካርሎስ ሎፔዝ የክብር ዶክትሬትም አበርክቷል። አየለ ጌታቸውን ያዘጋጀው እሱ እንከታተል።
ከዛሬ 40 ዓመት በፊት በ18 ፕሮግራሞች ማስተማር የጀመረው የሐዋሳ ዩኒቨርሲቲ በአሁኑ ወቅት በስድስት ካምፓሶቹ ከ150 በላይ የትምህርት ፕሮግራሞችን ከፍቶ ከ37 ሺህ በላይ ተማሪዎችን ተቀብሎ እያስተማረ ነው። ዘንድሮ በተለያዩ የሙያ መስኮች በአጠቃላይ ከ7700 በላይ ተማሪዎችን በመጀመሪያ፣ በሁለተኛና በዶክትሬት ዲግሪ እንዲሁም በሕክምና ዶክተር አሰልጥኖ አስመርቋል። በምረቃ ስነ ስርዓቱ ላይ የሐዋሳ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ዮሴፍ ማሞ እንደገለጹት ዩኒቨርሲቲው ሀገሪቱ ከምትፈልገው ወቅታዊ የሰለጠነ የሰው ኃይል ጋር የተቃኘ የትምህርት ፕሮግራሞችን በመክፈት እየሰራ ነው።
በፍላጎት ላይ የተመሰረተና ሀገራዊ ፋይዳ ያላቸውን የትምህርት መርሃ ግብሮችን ለማስፋፋት ዩኒቨርሲቲው በያዘው እቅድ መሰረት በ2008 ዓ.ም. በሶስት አዲስ የቅድመ ምረቃ መርሃ ግብር ማስተማር ጀምረናል። በሚቀጥለው በ2009 ዓ.ም. አዲስ ተከፍተው ማስተማር የምንጀምርባቸው የትምህርት መስኮች በሶስት በመጀመሪያ ዲግሪ garment and textile engineering፣ geology and biotechnology ሲሆኑ በ10 የማስተርስ ዲግሪ እና በሶስት የዶክተሬት PhD ትምህርት መስኮች ናቸው።
በምረቃ ስነ ስርዓቱ ላይ የተገኙት የኢፌዴሪ ምክትል ጠቅላይ ሚኒስትር ደመቀ መኮንን ሀገሪቱ የተያያዘችውን የህዳሴ ጉዞ የሚያስቀጥልላት የተማረ የሰው ኃይል የምትሻበት ወቅት ላይ እንደምትገኝ ገልጸዋል።
በአሁኑ ጊዜ ከምንም በላይ አገራችን የተያዘችውን የህዳሴ ጉዞ በክብር ተጋሪና ብሩህ የብልጽግና መስመሯን በጽናት ጠባቂ የሆነው ወጣት የተማረ ኃይል በእጅጉ ትሻለች። በተለይ ሀገራችን በሂደት ከተፈጠረባት የለውጥ አምሮት እና የእድገት ጥማት አንጻር ወጣቱን በልማት ማሳተፍ ብቻ ሳይሆን ለእድገት ቅብብሎሽም በጽናት ማሰለፍ ይጠይቃል።
የዘንድሮ ተመራቂ ተማሪዎችም ጠንክረው በመስራት በሀገሪቱ የለውጥ ጉዞ ውስጥ የበኩላቸውን አስተዋጽኦ ማበርከት እንደሚገባቸውም አመልክቷል።
በሀገራችን ስር ነቀል የእድገት ዑደት ውስጥ የለውጥ አስኳል በመሆን ትግሉ የሚጠይቀውን እውቀትና ጥበብ በመላበስ ድል አብሳሪ ትውልድ እንድትሆኑ፣ ከትምህርት ገበታ ወደ ስራ ዓለም በምታደርጉት ሽግግር ከተቀጣሪነትና ከጠባቂነት ስሜት ተላቃችሁ ስራ ፈጣሪ በመሆን ትልቅ ህልምና የማይናወጥ ወኔ ሰንቃችሁ በመጓዝ በተግባር እንቅስቃሴ ለሚገጥሙ ተግዳሮቶች ሳትንበረከኩ በጽናት መወጣት ይጠይቃችኋል።
የአዋሳ ዩኒቨርሲቲ በዘንድሮ ምረቃ ፕሮግራሙ በተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን ዋና ጸሐፊ ለሆኑት ለዶክተር ካርሎስ ሎፔዝ የክብር ዶክትሬት አበርክቷል። ዶክተር ካርሎስ ሎፔዝ ዓለማችንን የተሻለች ለማድረግ ለአፍሪካ ልማት የተሻለ አስተሳሰብ እንዲሰርጽ፣ ለሰው ልጆች ተስፋና ኑሮ መሻሻል ላበረከቱት ከፍተኛ አስተዋጽኦ ነው የክብር ዶክትሬት የተሰጣቸው። ዋና ጸሐፊው ዶክተር ካርሎስ ሎፔዝ በበኩላቸው ከኢትዮጵያ ዩኒቨርሲቲዎች አንዱ ከሆነው የአዋሳ ዩኒቨርሲቲ የክብር ዶክትሬት ማግኘታቸው ለእሳቸው ልዩ ትርጉም እንዳለው ነው የገለጹት።
I'm passionate about Africa. It has always been a subject of my interest and study. It is therefore also very significant for me that I'm receiving this honor in Ethiopia, a country rooted in a deep history of Pan-Africanism.
ስለ አፍሪካ ልዩ ፍቅር አለኝ። በተጨማሪም ፍላጎቴም የተከታተልኩት ትምህርትም ከዚህ ጋር የተያያዘ ነው። ስለዚህ ስለ ፓን አፍሪካ የጠለቀ ታሪክ ካላት፣ ለአፍሪካ የነጻነት ትግል ተምሳሌት ከሆነች ኢትዮጵያ የክብር ዶክትሬት መቀበሌ ትርጉሙ ልዩ ነው። ከዚህ ባለፈ በአፍሪካ የወደፊት ተስፋ ግንባር ቀደም ተጠቃሽ ሀገር መሆኗ እየተመሰከረላት ካለች ኢትዮጵያ ዩኒቨርሲቲ ይህን ክብር መቀበል ለኔ ሌላ ክብር ነው።
የዕለቱ ተመራቂ ተማሪዎች በበኩላቸው በሰለጠኑበት የሙያ መስክ ሀገራቸውንና ወገናቸውን ለማገልገል ዝግጁ መሆናቸውን ተናግረዋል።
በተመሳሳይ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በተለያዩ ትምህርት መስኮች ያሰለጠናቸውን 4139 ተማሪዎችን አስመርቋል። ተመራቂ ተማሪዎቹ በቀጣይ በሳይንስና ቴክኖሎጂ ዘርፍ ችግር ፈቺ የሆኑ የፈጠራ ስራዎችን በመስራት ዘርፉ ለሀገሪቱ የሚያበረክተውን አስተዋጽኦ ለማሳደግ እንደሚሰሩ ገልጸዋል። ዳዊት ጣሰው ተጨማሪ አለው።
የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በመጀመሪያ ዲግሪ መርሃ ግብር በመደበኛና በተከታታይ 3521፣ በድህረ ምረቃው ደግሞ 115 ተማሪዎችን ያስመረቀው። ከተመራቂዎቹ መካከልም 689ኙ በሲቪልና አርክቴክቸር፣ 723ቱ በኤሌክትሪካል ኢንጂነሪንግና በኮምፒውቲንግ ነው የተመረቁት። ከአጠቃላይ ተመራቂዎቹም 1240ዎቹ ሴቶች ናቸው። የዩኒቨርሲቲው ፕሬዝዳንት ፕሮፌሰር ጃንግሊ ዩኒቨርሲቲው በሳይንስና ቴክኖሎጂ ዘርፍ በዓለም አቀፍ ደረጃ ተወዳዳሪ የሆኑ ተማሪዎችን የማብቃትና ችግር ፈቺ ጥናትና ምርምር የማካሄድ ብሎም ደግሞ የቴክኖሎጂ ሽግግር በመፍጠር ማህበረሰቡን የመደገፍ ዓላማውን የማሳካት አቅሙ በየጊዜው እየጎለበተ መምጣቱን ገልጸዋል። በአገሪቱ ለመጀመሪያ ጊዜ በ material engineering ማስመረቁን በመጠቆም
4 years ago, we have established the Department of Materials Engineering, the first in Ethiopia.
ከ4 ዓመታት በፊት በዩኒቨርሲቲያችን የ material engineering department ን በመክፈት ቀዳሚ ሆነን ያስተማርናቸው 52 ተማሪዎች ዛሬ በዲግሪ አስመርቀናል። አምናለው በዘርፉ እነዚህ ምሩቃን ለሀገሪቱ አዳዲስ የፈጠራ ስራዎችን እንደሚሰሩ። ዩኒቨርሲቲያችን በሌሎች ሳይንስና ቴክኖሎጂ ስር ባሉ ዘርፎች የምርምርና የልቀት ስራዎችን ለማዳበር የሚያግዙ ሰፋፊ ተግባራትን በማከናወን ላይ ነው።
የዩኒቨርሲቲው ጥንካሬ ይህ ብቻ አይደለም ያሉት ፕሬዝዳንቱ፣ ዩኒቨርሲቲው በአገሪቱ ልዩ የሆነ የእውቀት መገብያ ስፍራን ከኢንዱስትሪው ተቋማት ጋር የሚያጣምር፣ በቴክኖሎጂ ውጤቶች የተደገፉ ሳይንሳዊ የፈጠራ ክህሎት ለማስፋፋት የሚረዳ የምርምርና የስርጸት ማዕከል ማደራጀቱም ሌላኛው ዩኒቨርሲቲው የደረሰበትን ደረጃ የሚያሳይ ነው ብለዋል። የኢፌዴሪ ትራንስፖርት ሚኒስትር ዶክተር ወርቅነህ ገበየሁ በበኩላቸው ምሩቃኑ በዩኒቨርሲቲ ቆይታቸው ያገኙትን እውቀት ወደ ተግባር በመቀየር አገሪቱ የጣለችባቸውን አደራ ሊወጡ ይገባል ሲሉ መልእክታቸውን አስተላልፈዋል።
ውድ ተመራቂዎች፣ በእውቀት የልማት ጡቦች የሚያኖሩ ወጣት ኃይሎች ከምንጊዜውም በላይ ሀገራችን ዛሬ ትፈልጋለች። ለዚህም የሚጠብቃችሁ ዕድል ሰፊ የመሆኑን ያህል ከባድ ኃላፊነትም እንዳለባችሁ ለአፍታ መዘንጋት አይኖርባችሁም። በለውጥ መንፈስም መቀላቀል ይኖርባችኋል። የተግባር ሰው ሁኑ።
አሁን ላይ አገሪቱ በሳይንስና ቴክኖሎጂ ዘርፍ መድረስ ከሚገባት ደረጃ ላይ አልደረሰችም ያሉት ተመራቂ ተማሪዎቹ በቀጣይ ጊዜያቸው አዳዲስ ፈጠራዎችን በማከናወንና ማህበረሰቡን የሚጠቅሙ ስራዎችን በመስራት አገሪቱን በዘርፉ ተወዳዳሪ እናደርጋታለን ሲሉ ገልጸዋል።
ከዓለም ጋር compete እያደረግን አይደለም። አሁን የዓለምን ኮፒ እያደረግን ያለ ነው። ስለዚህ አዳዲስ ነገሮች ከኢትዮጵያ መውጣት መቻል አለባቸው። ቁርጠኝነት ካለና ከቆረጠ የማይሳካ ነገር የለም። ብዙ ለውጦችን ማምጣት እንችላለን።
በተማርኩበት ትምህርት ወገኔንም አገልግዬ ቤተሰቦቼንም ሀገሬንም መጥቀም ነው የምፈልገው።
ከ23 ዓመታት በፊት የተቋቋመው የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ተማሪዎቹን አሰልጥኖ ሲያስመርቅ ዘንድሮ ለ22ኛ ጊዜ እንደሆነም ተገልጿል።
በሌላ በኩል በሀገሪቱ ከሚገኙ አንጋፋ ከፍተኛ ትምህርት ተቋማት አንዱ የሆነው የሀሮማያ ዩኒቨርሲቲ በተለያዩ ትምህርት ዘርፎች ያሰለጠናቸውን ከ8000 በላይ ተማሪዎችን አስመርቋል። ዮሐንስ ፍስሐ በምረቃ ስነ ስርዓቱ ላይ ተገኝቶ ተከታዩን ዘገባ ልኮልናል።
በ1950 ዓ.ም የተቋቋመው የሀሮማያ ዩኒቨርሲቲ በተለይ በምስራቁ የሀገሪቱ ክፍል በግብርና ምርምር፣ በእንስሳት ሀብትና ጤና፣ በምርጥ ዘር ብዜት እንዲሁም የማህበረሰብ አቀፍ ስራዎችን ላለፉት 60 ዓመታት እየሰራ የሚገኝ አንጋፋ የትምህርት ተቋም ነው። የአንጋፋ ተቋም ባለፉት 6 አስርት ዓመታት በተለያዩ የትምህርት ዘርፎች የዘንድሮን ጨምሮ ከ70,000 በላይ በመጀመሪያ ዲግሪ፣ በማስትሬትና በዶክትሬት ዲግሪ አስመርቋል። በዘንድሮ ዓመትም በእንስሳት ሕክምና፣ በሕግ፣ በግብርናና አካባቢ ሳይንስ፣ በቢዝነስና ኢኮኖሚክስ፣ በጤናና ሕክምና ሳይንስና መሰል የትምህርት ዘርፎች ያስተማራቸውን ተማሪዎች አስመርቋል። ዩኒቨርሲቲው ካስመረቃቸው 8512 ተማሪዎች መካከል 26ቱ በዶክትሬት፣ 577 ያህሉ ደግሞ በማስትሬት ዲግሪ የተመረቁ ናቸው። የሀረማያ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጨመዳ ፊኒንሳ ተቋሙ በግብርና ነክ ምርምር ስራዎች፣ በአቅም ግንባታ እንዲሁም በማህበረሰብ አቀፍ አገልግሎት ዘርፍ ብዙ ስራዎችን እየሰራ ነው ብለዋል።
ሀረማያ ዩኒቨርሲቲ ለ6 አስርተ ዓመታት በላይ በሰው ኃይል ልማት፣ በምርምር ጥናትና ማህበረሰብ አገልግሎት እያገለገለ ያለ በሀገራችን አንጋፋና ስመጥር የከፍተኛ ትምህርት ተቋም ነው። በዚህ አገልግሎቱ በተለያዩ የስልጠና መስኮች በተለያዩ ደረጃ ከ70,000 በላይ የሰለጠነ የሰው ኃይል ለሀገራችን ማፍራት ችለዋል። ችግር ፈቺ ምርምርና ጥናት በማከናወንም ምርትና ምርታማነትን ማሳደግ የቻሉ እውቀት፣ ቴክኖሎጂ እና መረጃ በማመንጨት ማሸጋገር ችለዋል።
የዕለቱ የክብር እንግዳ የእንስሳትና የዓሳ ሀብት ሚኒስትርና የሀረማያ ዩኒቨርሲቲ የአስተዳደር ቦርድ ሰብሳቢ አቶ ስለሺ ጌታሁን ሀገሪቱ እየተገበረች በምትገኘው የሁለተኛው የእድገትና ትራንስፎርሜሽን እቅድ መሳካት ተመራቂ ተማሪዎች የበኩላቸውን ተሳትፎ እንዲያደርጉ ጥሪ አቅርበዋል።
መንግስታችን በሀገራችን ተግባራዊ እያደረገ በሚገኘው የሁለተኛው እድገትና ትራንስፎርሜሽን እቅድ የዜጎቹን ተጠቃሚነት ለማሳደግና ሁለንተናዊ ለውጥ ለማስመዝገብ ህብረተሰቡን በቀጥታ የሚያሳትፉ እቅዶችን በመንደፍ ወደ ትግበራ ገብቷል። ተግባራዊ እየተደረገ በሚገኘው እቅድ መላው ህዝባችን በተለያዩ ደረጃዎች በባለቤትነት ስሜት እየተሳተፈ የሚገኝ በመሆኑ የዛሬዎቹም ተመራቂዎች ለሀገራዊ እቅዱ መሳካት ከፍተኛ አስተዋጽኦ ያላቸው በመሆኑ እናንተም ውድ ተመራቂዎች በሄዳችሁበትና ባገኛችሁት እድል ሁሉ የበኩላችሁን ኃላፊነት ለመወጣት ራሳችሁ እንድታዘጋጁ ጥሪዬን አቀርባለሁ።
የዕለቱ ተመራቂ ተማሪዎች በበኩላቸው በተመረቁበት የሙያ ዘርፍ አገሪቱና ማህበረሰቡን ለማገልገል ቁርጠኛ መሆናቸውን ገልጸዋል።
አሁንም ወደፊትም በምሰለፍበት ማንኛውም field ላይ ያገኘሁትን እውቀት ለቀሪው ዜጎቼ ለማበርከት በሙሉ ተስፋና በሙሉ እርግጠኝነት ቆሜ ያለሁ ነኝ።
እኔ በተማርኩበት department ከዚህ ወጥቼ ህብረተሰቤን በጣም ማገልገል እፈልጋለሁ።
ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ ዮሐንስ ፍስሐ ሀሮማያ።
ከምረቃ ዜናችን ስንወጣ ከፊታችን ሰኞ ጀምሮ በአገር አቀፍ ደረጃ ለ12ኛ ክፍል ተማሪዎች ለሚሰጠው የከፍተኛ ትምህርት መግቢያ ፈተና አስፈላጊው ዝግጅት መጠናቀቁን የትምህርት ሚኒስትሩ አቶ ሽፈራው ሽጉጤ ገልጸዋል። በተለያዩ ማህበራዊ ድረገጾች ፈተና በድጋሚ ወጥቷል በሚል የሚናፈሱ ወሬዎችም ከእውነት የራቁ መሆናቸውን ማረጋገጥ መቻሉ ሚኒስትሩ ተናግረዋል። አስማማው አየነው ተጨማሪ ዘገባ አጠናክረዋል።
ከግንቦት 22 እስከ 25 ለ12ኛ ክፍል ተማሪዎች ሊሰጥ ታስቦ የነበረው የከፍተኛ ትምህርት መግቢያ ፈተና ወደ ሐምሌ 4 እስከ 7 መዛወሩ የሚታወስ ነው። በዚህም መሰረት ከመጪው ሰኞ ጀምሮ በአገር አቀፍ ደረጃ ለ12ኛ ክፍል ተማሪዎች ለሚሰጠው ፈተና ከቀደሙ በተለየ መልኩ አስፈላጊው ዝግጅት ተደርጎ መጠናቀቁን የትምህርት ሚኒስትሩ አቶ ሽፈራው ሽጉጤ ገልጸዋል።
ባለፉት አንድ ወር እና ለተወሰኑ ሳምንታት በቂ ዝግጅት ስናደርግ ነው የቆየ ነው። በወቅቱ እንደገለጽ ነው ፈተናው ያኛው ፈተና በሚሰረዝበት ጊዜ ተመጣጣኝ ፈተና plan B እንዳለን ለሕዝቡም ለተማሪዎችም ገልጸን ነበር። በሱ መሰረት ሌሎች ሎጂስቲኮች ከተሟሉ በኋላ አሁን የ plan B ፈተናው በሙሉ ተዘጋጅቶ በከፍተኛ ጥንቃቄና ጥበቃ ከተፈጸመ በኋላ በአሁኑ ጊዜ በሁሉም 832ቱም የመፈተኛ ጣቢያዎች ባሉ ወረዳዎች ፖሊስ ጣቢያ ይገኛል።
ሚኒስትሩ አቶ ሽፈራው እንዳሉትም ቀደም ባለው ጊዜ የተፈጠረውን አይነት ችግር እንዳይከሰትም ከፍተኛ ጥንቃቄ ተደርጓል።
ዘንድሮ ያደረግናቸው ለውጦች አሉ። ለምሳሌ ፈተናው ከዚህ በፊት ከተዘጋጀ በኋላ ሲታሸግ ሁለት ሶስት የትምህርት አይነቶች በአንድ ኮረጆ የሚደረጉበት ሁኔታ ሁሉ ነበረ። በአሁኑ ጊዜ ያደረግነው እያንዳንዱ ትምህርት ለእያንዳንዱ subject የእያንዳንዱ ኮረጆ ተዘጋጅቶለታል። ሁለተኛ የምናሽግበት ቁልፍ የነበረው ከዚህ በፊት በመንገድ ሊከፈት የሚችል ነው። የቁልፉ መክፈቻ አብሮ ነው የሚሄደው። የአሁኑ ቁልፍ ግን እንደ ምርጫ ቦርድ ቁልፍ በፒንሳ ተቆርጦ በትምህርት ቤቱ በቃለ ጉባኤ ነው የሚከፈተው። ስለዚህ ማንም ሰው ፈተናው ማየት የሚችለው ሰኞ ጠዋት ብቻ ነው። ሁለተኛ የፈተና ዶክመንታችን ልዩ የሚያደርጋቸው ከየትኛውም ጊዜ የተለየ መሆኑን የሚያረጋግጡ ምልክቶች አሉበት ፈተና ዶክመንቱ ላይ ማለት ነው። ከዚህ በፊት የሚካሄደው ፈታኝ በየክልሉ ነው የሚፈትነው። በአሁኑ ጊዜ ያደረግነው 8874 ፈታኞች በአሁኑ ጊዜ ከራሳቸው ክልል ወደ ውጭ ወደ ሌላ ክልል እንዲሄዱ ነው የተደረገው። አሁን በሁሉም ቦታ ፈታኝ ደርሰዋል፣ supervisor ደርሷል፣ የጣቢያ ኃላፊ ደርሷል፣ ፖሊስ ደርሷል። ስለዚህ ፈተናዎቹ በዚህ መንገድ በከፍተኛ ጥንቃቄ ደርሰዋል።
በተለያዩ ማህበራዊ ድረገጾች የከፍተኛ ትምህርት ተቋማት መግቢያ ፈተና ወጥቷል በሚል የሚለቀቁ ወሬዎችም ከእውነታ የራቁ መሆናቸውን ማረጋገጥ መቻሉን ነው ሚኒስትሩ የተናገሩት።
በእኛ እምነት እስካሁን ድረስ ወጡ የተባሉ ፈተናዎች በሙሉ ውሸት ናቸው። ፈተናው format ላይ የፈተናው የመጀመሪያ ገጾች ላይ እያዘጋጁ እያሰራጩ ያሉት ነገር በሙሉ ግምት እንጂ የኛ ፈተና አይደለም። ሁለተኛ የወጡ የተባሉ ጥያቄዎችን በሙሉ እንደገና ፈተና ያዘጋጁ ሰዎችም ጨምሮ እንዲያያቸው ተደርገዋል። የሌሉ ናቸው።
ስለዚህም ተማሪዎቹ በሚናፈሱ ወሬዎች ሳይደናገጡ በተረጋጋ መንፈስ ከሰኞ ጀምሮ ወደ ፈተና መግባት እንዳለባቸውም አቶ ሽፈራው ሽጉጤ አሳስበዋል።
ተማሪዎችን በዚህ በውሸት ነገር ሳይወናበዱ በቂ ዝግጅታቸውን አድርጎ የራሳቸውን የስራ ውጤት ለማግኘት እንዲሞክሩ አጥብቄ ማሳሰብ እፈልጋለሁ። እንኳን የወጣ ፈተና ቀርቶ በክፍል ውስጥ የሚደረግ ኩረጃም እንዳይኖርና በዚህ ትምህርት ሊወሰድበት በሚችል መንገድ ለመስራት እየተሰራ እንዳለ ለመግለጽ ነው።